አንዳንዳቸው ሆስፒታል ምናምን ነው የሚገኙት ማለት ነው በዚህ ሰዓት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ደግሞ እንግዲህ ማርክ ቪዲዮ ለቀዋል። ድራማው እንደቀጠለ ነው ማለት ይቻላል። ዛሬ ደግሞ አብርሽን ሙቤም ተቀላቅለዋል። በጣም በሚያሳዝን ሁኔታ አብርሽ በጣም እያለቀሰ ነበረ፣ ሙቤም ጭንቀት ውስጥ ነበረ። እኛም ደግሞ የተሰማንን ነገር አንዳንድ ነገር ጣል ጣል ለማድረግ መተናል እና ማለት ነው። የኔ ምርጦች ምን ይመስላችኋል? አብርሽም እንግዲህ ብዙ ልጆች ተጨንቀዋል። ወዳጆችህ፣ አድናቂዎች በጣም ነው የተጨነቁት። በአንተ ምክንያት ታመው ሆስፒታል የገቡ ልጆች አሉ ብሎ ተናግሯል ማለት ነው። እንከፎች በላቸው አብርሽዬ፣ እንከፎች በላቸው የኔ ቆንጆ አብርሽዬ ማለት ነው። ይህን ያክል እራሳቸውን እስከ መጣል ድረስ፣ እራሳቸውን እስከ መጉዳት ድረስ፣ ሆስፒታል ድረስ እስከ መግባት ያማቸዋል፣ ግን ያማቸዋል። እኔ እኮ በጣም ነው የሚገርሙኝ። በጣም ምን አይነት ፍጥረት ናቸው እነዚህ ዝርክርኮች፣ ዝርክርኮች። አብርሽ ምናቸው የማያሳዝንም? አብርሽ እየሞት ምናቸው ምን አያሳዝነኝም። እነዚህ ሆስፒታል ገባን ምናምን እያሉ የሚነፋረቁት አውቀው አውቀው ይግባ ታዲያ። እንደውም ቆይ አጥሚት ልስራ፣ አጥሚት ልስራና ይዤላቸው ልሂድ። ለወገን ደራሽ ወገን አይደለ? ምንም ቢሆን እኮ ደሞቼ ናቸው። አጥሚት ይዤ ልሂድ። ሆስፒታል እንደፈረደብኝ እንጀራም በአገልግል እንደው ፈትፈት ፈትፈት አድርጌ ልሂድ ልውሰድላቸው። አብርሽዬ ከየትኛው ሆስፒታል እንዳሉ ጠይቅልኝ እሺ አብርኮ። እና አብርሽ አታልቅስ፣ የእውነት አታልቅስ። አብርሽ ማልቀስ የለብህም። ለምን ብለህ ነው እንባህን የምታወርደው እዛ ሄደህ ራሱ እንዴ? ምክንያትህን ተናገር። ሰው እኮ የሚያዝንላቸው ራሱ ምክንያታቸውን ሲናገሩ ነው። ምክንያታቸውን ቢናገሩ እውነት የሆነ ነገር ቢነግሩን እኮ እኛም እናዝናለን። ምክንያቱን ድብስብስብስብስብስ ድብስብስ በቃ አልናገርም፣ ሚዲያ ላይ አይወጣም። ምን ይሄን ያክል ቆይ እኔ የምለው ምን የሰው ነፍስ አጥፍታችኋል እንዴ እናንተ? ሚዲያ ላይ አይወጣም የምትሉት እንግዲህ በህግ እንዳትጠየቁ ምናልባት ያንን ፈርታችሁ ነው ይባላል። ምንድን ነው እንደዚህ የተካበደ ነገር ምንድን ነው? ቆይ ይሄን ያክል ሚዲያ ላይ እንዳይወጣ የተደረገበት ምክንያት ምንድን ነው? እስኪ ቤተሰብ እናንተ ፍረዱ። ዘመድ ቢሆንም ቀላል ነው ወይ ማናት ሄሉ ልጅ ካላትም ቀላል ነው። ማርክም ልጅ ካለው በጣም ቀላል ነው። በፊት የተደባበቁት ነገር ካለ ማለት ነው። ይሄ እኮ በጣም የሆነ simple የሆነ ነገር ነው። ቤተሰብ ምንድነው እንደዚህ የሚያጨናን? ይሄን ያክል ሚዲያ ላይ መውጣት የለበትም፣ ሰው መስማት የለበትም። ጭራሽ አብርሽም ደግሞ ሊነገረው አልተቻለም። አብርሽ እንደውም ምንድን ነው ያለው? እኔ ጓደኛ አይደለሁም ወይ ለምንድን ነው የማትነግረኝ? ይሄን ያክል እንዴት ትደብቀኛለህ? ሲለው ራሱ በቃ መናገር አልፈልግም፣ በቃ ማንም ሰው እንዲያውቅ አልፈልግም። ምንድን ነው ይሄን ያክል እንደዚህ እንደው የሚያስብልክ? የራስህ ጉዳይ። ምን አገባን እኛ ምን አገባን? የኔ ምርጦች እናንተ ምን መሰላችሁ? እንዴት አድርጋችሁ አሰባችሁት? አሁን ዛሬ ራሱ በተለቀቀው ቪዲዮ ላይ ማለት ነው ምንም ቁም ነገር ያለው ነገር ሳያወራ ምንም በጣም ነው የሚደብረው። ይሄ ማለት በቃ ህዝቡን እያጃጃላችሁ ነው ማለት ነው። ህዝቡን እያጃጃላችሁ ነው እንጂ ሌላ ነገር አይደለም። የራስ ጉዳይ ነው። ምን አገባን? አብርሽ እያታልቅስ ዝም በለሽ። እናንተ ብቻ ደህና ሁኑልን። ሩታዬን በሰላም ትምጣልን። እኛ ብዙ የምንጠብቀው ነገር አለ። እና እኔ በጣም የገረመኝ ነገር መጀመሪያ ጊዜ ቪዲዮ ሲለቁ ተስማምተው ካሜራቸውን ደቅነው ነው እንግዲህ ተለያየን፣ እኔና ሄሉ ከዚህ በኋላ መቀጠል አንችልም፣ በአብረን የማንቀጥልበት ምክንያት አለ ተባለ። እሺ ራሳቸው ተስማምተው ነው። ከዛ በኋላ ጫካ ገባ ተባለ። ከጫካም ደግሞ ከ4 ቀን በኋላ ወደ ቤቱ ገብቶ አልጋው ላይ ተነዋል። ምንድን ነው አሁን እየየየየ ሮሮ ሮሮ ምንድን ነው? ተስማምታችሁ ላደረጋችሁት ነገር ማለት ነው። እኔ ግራ ታጋባላችሁ። ወይም ያለውን ነገር እኮ ለሰው ተናግራችሁ ሰው የማይፈታው ነገር የለም። በብዙ ነገር ልትረዱ ትችላላችሁ። እርዳታም ከፈለጋችሁ የሀሳብም ሆነ የገንዘብም ሆነ የብዙ ብዙ ነገር መረዳት ትችላላችሁ ከሰው፣ ከጓደኛ፣ ከቤተሰብ ማለት ነው።
ራስህን ምቅ አድርገው ነገሩን ማንም እንዲያውቅ አልፈልግም፣ ማንም እንትን እንዲላል ምናምን ምናምን። ይሄ ማንም ሰው የሚቀበለው እኔ ተቀባይነት አላደርገውም። ይሄንን ቤተሰብ ይቅርታ አድርጉልኝና ማለት ነው፣ ይቅርታ አድርጉልኝና አድናቂዎቻቸው የእነሱ አድናቂ የሆናችሁ እንዴት እንደዛ ታያለሽ ራሱ የምትሉኝ ሰዎች ማለት ነው። እኔ ምንም ሊገባኝ አልቻለም። ይሄ ነገር ውሸት ነው፣ በቃ ውሸት ነው የሚያለቃቅሱት እዚህ ጋር መጥተው ውሸት ነው። ቤተሰብ ተመካክረው ያደረጉት ነገር ነው። ያው ትንሽ subscribe ኡ እየዘገየም ስለሆነ subscribe ኡ እንዲጨምርለት ነው። በእርግጥ ከ16 ሺህ 20 ሺህ ገብቷል። እግዚአብሔር ይመስገን እንበልለት እስኪም ተመስገን ነው ተመስገን ነው። እና 120 ሺህ ማለት ነው። 120 ሺህ ማለት ነው፣ ይቅርታ። እና ለማንኛውም ማለት ነው እንደዚህ ህዝብን አታጨናንቁ። ደግሞ እኛ የዋሆች ነን። እኛ በአረብ አገር ያለን ልጆች በጣም የዋህ ነን። በቃ የሰው ቁስል የሰው ህመም ያመናል። ስለሚያመን ውሸትና እውነቱን አናቅም። ውሸት እውነት ይሁን ምን ይሁን ስለማናቅ ብዙዎቻችን ለዛም ይሆናል እንግዲህ እነዚህ ማዳም ቤት ያሉ ልጆች faint የሰሩት፣ ሆስፒታል የገቡት ያው የዋህነት ይዟቸው ነው እንጂ ቢያውቁህኔ ብልጥ ቢሆኑ ማለት ነው አይታመሙም ነበር። እንደ ማንኛውም ሰው ይሄ ድራማ ነው እየሰሩብን ያሉት፣ የተውት ነበረ። እና እኔ በጣም እየታዘብኳችሁ ነው ያለሁት፣ በጣም እየታዘብኳችሁ እና አትነፋረቁ። እናንተ ደግሞ አበዛችሁት፣ የእውነት አበዛችሁት። አሁን እናንተ ራሱ ጭራሽ ሆስፒታል አሁን ቤተሰቦቻችሁ አሁን ሆስፒታል እንደገባችሁ ቢሰሙ ምን ሆነው ነው ሲባል የሚያደንቋቸው ልጆች አሉ። እነሱ ተጣልተውባቸው ሆስፒታል ገቡ። ስላሴ ወይስ በጣም ነው የሚደብረው። ሲወራ ራሱ ይደብራል። ልትጨነቁ ትችላላችሁ፣ ልታስቡ ትችላላችሁ። ግን እስከ መታመም ደረጃ በጣም ይደብራል። በጣም ነው የሚደብረው፣ ያስጠላል ራሱ ስታወሩት ማለት ነው። እና አትጃጃሉብን። ይህ መጃጃል ነው እውነት። በጣም አበዛችሁት፣ አበዛችሁት። እኔ አሁን ሩታና አብርሽ ጋር ፈጣሪ አይበለውና የሆነ ነገር ቢከሰት፣ አይበለውና ማለት ቢከሰት ነገሮችን ለማረጋጋት የሆነ መፍትሄ ለማምጣት መመካከር አለብን እንጂ ሆስፒታል መግባት መታመም ድረስ መድረስ የለብንም ብዬ ነው የማስበው። እኔ አሁን ሩታዬን በጣም ነው የምወዳት፣ አብርሽንም እወደዋለሁ። ግን የሆነ ነገር ቢከሰት ይሄን ያክል እንትን ማለት ጥሩ ነው ብዬ አላስብም። ምክንያቱም እናንተ ታመማችሁ፣ እናንተ ከፎቅ ላይ ወደቃችሁ፣ ምግብ አልበላችሁ ምናምን ምንም የምትፈጥሩት ነገር ስለሌለ ማለት ነው። ግን በመነጋገር የሆነ መፍትሄ ይመጣል ብዬ ነው የማስበው። እና ይሄ ደግሞ ይሄ ማርክ ወድህ ነበረ፣ ቁም ነገር ወድህ ነበር፣ ግን መጥፎ ነገር እንዳልናገር አታድርገኝ አንተ ኮረሪማ። ስቀልድ ነው እናንተ፣ ኮረሪማ ያልኩት ስቀልድ ነው። ማርክ ያሳዝነኝ ነበር፣ ግን አሁን እያናደደኝ ነው። ቤተሰብ ምንድነው እንደዚህ መጃጃል? እውነት አትጃጃል። ደግሞ ግርጥታላ ቤተሰብ ምግብ አትበላም እንዴ ማርክ? ምግብ ብላ። አይ ስሬስ ስሬስ ግን ምግብ ብላ። ወይኔ አብርሽ እየራሱ ታሟል። ሰሞኑን በጣም ጉንፋን ይዞት ነው መሰለኝ የሆነ ጭው ብሏል ፊቱ ራሱ። እናንተ ሩታ ከሄደች ጀምሮ ማለት ነው ምን እንደመሰለ አይታችሁታል? ፊቱ እንዴት ጭር እንዳለበት። ውይ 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 ሩታ እኮ መድኃኒትህ ናት። አንተ መድኃኒትህ ወዝህ ናት እኮ ቅባትህ ናት ሩታዬ። የኔ ምርጦች፣ ለማንኛውም ማለት ነው በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ። እሺ የኔ ምርጦች።